ሰላም ሰላም፣ በመላው ዓለም የምትገኙ ውድ ኢትዮጵያውያን የምርጥ ሚዲያ ተከታታዮች በያላችሁበት እንደምናላችሁ፣ ሰላምታችንም ይድረሳችሁ እንላለን። ከምርጥ ሚዲያ ጋር ስለምትቆዩ፣ ሀሳብ አስተያየት ስለምትሰጡን፣ እንደዚሁም subscribe ስለምታደርጉን እጅጉን አድርገን እናመሰግናለን። አሁንም ለምርጥ ሚዲያ አዲስ ከሆናችሁ subscribe በማድረግ ቤተሰቡን መቀላቀል ብሎም በየዕለቱ ያልተሰሙና አዳዲስ የተመረጡ መረጃዎችን ማግኘት ትችላላችሁ። አሁንም እንግዲህ ከኮሮና ጉዳይ አልወጣንም። በተለይም ደግሞ ዓለም አቀፍ ወረርሽኝና አሳሳቢና ገዳይ በሽታ ከመሆኑ ጋር በተያያዘ የተለያዩ ጥንቃቄዎች ሊወሰዱ ይገባል እየተባለ ይገኛል። በተለይም ደግሞ በዋናነት ከጣሊያን መመልከት አስፈላጊ ነው። ተጠንቀቁ፣ ከጣሊያን ውጭ ያላችሁ ህዝቦች ኮሮና ቫይረስ የተባለው ወረርሽኝ ምን ይዞ እየመጣ እንደሆነ የገባችሁ አይመስለኝም ስትል እንግዲህ international designer ሰናይት ማሪዮ በተለይም ጣሊያን ያለፈችበትን አሁንም እያለፈች ያለችበትን የኮሮና ቫይረስ ስድስት ደረጃዎችን አጋርታናለች። የመጀመሪያው ኮሮና ቫይረስ ምን እንደሆነ ሁሉም ይረዳል። የመጀመሪያው የኮሮና ቫይረስ ተጠቂ በሀገራችሁ ሪፖርት መደረግ ይጀምራል። አብዛኛው ህዝብ ከባድ ጉንፋን ነው፣ ምንም የሚያሰጋኝ የለም የሚል ምላሽ ይሰጣል። እድሜ 75 በላይ አይደለም፣ ስለዚህ ምንም የሚያሰጋኝ የለም የሚሉ ድምጾች በብዛት ይሰማሉ። በሽታው እኔን አያጠቃኝም፣ ለምን ሰዎች እንደሚያካብዱት አይገባኝም፣ panic እየፈጠሩ ነው። እንዲህም የአፍ ማፈኛና ሶፍት መጠቀም እንደማካበድ ይታያሉ። ምንም የተለየ ነገር አልተፈጠረም፣ ዝም ብለን በለመድነው የኑሮ የአኗኗር አይነት እንቀጥል አይነት ጩኸቶች በብዛት ይሰማሉ። ሁለተኛ፣ የቫይረሱ ተጠቂዎች ቁጥር እየጨመረ ይመጣል። የመጀመሪያውን ተጠቂ ያገኙበትን አካባቢ ቀይ ዞን ብለው የተወሰኑ ቦታዎችን ለብቻ የመለየትና የማግለል ወይም ደግሞ quarantine የማድረግ ስራ ይሰራል። አሁንም መንግስታት ምንም የሚያሰጋና የሚያስደነግጥ ነገር እንደሌለ ይናገራሉ። ይህም በጣሊያን የካቲት 22 2020 የሆነው ማለት ነው። የተወሰኑ ሰዎች መሞት ይጀምራሉ። ነገር ግን አብዛኛው ህዝብ ሚዲያዎችና የቴሌቪዥን ጣቢያዎች ተመልካችን ለመሳብ የሚፈጥሩት ፍርሃት ወይም panic እንደሆነ አድርገው ይቆጥሩታል። ዜጎች የተለመደ ስራቸውን ይቀጥላሉ። ስራ አይቆምም። ሰዎች የእርስ በርስ ግንኙነታቸውን እንደቀድሞ ይቀጥላሉ። ቫይረሱ እኔን አያጠቃም እና ምንም አዲስ ነገር የለም አይነት ድምጾች በብዛት ይሰማሉ ትለናለች። ሶስተኛው እንግዲህ የጣሊያን ላይ የደረሰው ደረጃ የቫይረሱ ስርጭት በከፍተኛ ቁጥር ይጨምራል። በአንድ ቀን የቫይረሱ ተጠቂ በእጥፍ እየጨመረ ይሄዳል። ተጨማሪ ሞቶች ይመዘገባሉ። ቫይረሱ የተመዘገቡባቸውን አራቱን ቦታዎች በጣሊያን የሆነውም ማለት ነው የብቻ በማግለል ቀይ ዞን ተብለው ይታወጃሉ። በጣሊያን 25% የሚሆነው የአገሪቱ ቦታዎች ማለትም የሎምባርዲያ አካባቢ ማለት ነው እንዲገለሉበት የተደረገበት ወቅት ማለት ነው። መጋቢት 7 2020 በጣሊያን የታወጀው። በእነዚህ አካባቢዎች ትምህርት ቤቶችና ዩኒቨርሲቲዎች እንዲዘጉ ሲደረጉ ባሮች፣ ምግብ ቤቶች፣ ጭፈራ ቤቶችና የስራ ቦታዎች ግን ክፍት ሆነው ይቀጥላሉ። 75% የሚሆነው የጣሊያን የሀገሪቱ ክፍል ላይ ክልከላ ባለመጣሉ ሌሊት ላይ ወደ 10 ሺህ የሚጠጉ ሰዎች ቀይ ዞን ተብሎ ለብቻ ከተከለለውና ማንም እንዳይገባና እንዳይወጣ ከተደረጉ ቦታ አምልጠው ክልከላ ወደ ተጣለበት መኖሪያ ቦታቸው ይመለሳሉ። በኋላ ላይ ይህ ክስተት በጣም ወሳኝ ይሆናል። ወደ 75% የሚሆነው የተቀረው የጣሊያን ሕዝብ የተለመደ ስራው እንደቀጠለ ነው። አብዛኛው ሕዝብ በሽታው ምን ያህል ከባድ እንደሆነ እስካሁን አልገባቸውም። መንግስት በእያንዳንዳችሁ እንቅስቃሴ እጃችሁን ታጠቡ፣ አትጨባበቱ፣ አትውጡ፣ በጋራ መንቀሳቀስ ክልክል እንደሆነና ሌሎችም ህጎች በየቴሌቪዥኖቻችን በየ5 ደቂቃው ያስታውሱናል። ነገር ግን እነዚህን ሁሉ ከቁብ የሚቆጥራቸው የለም። አራተኛ፣ የቫይረሱ ተጠቂዎች ቁጥር እጅግ በጣም ይጨምራል። ትምህርት ቤቶችና ዩኒቨርሲቲዎች በሁሉም የአገሪቱ ክፍሎች ይዘጋሉ። ብሔራዊ የጤና አስቸኳይ ጊዜ አዋጅ ይታወጃል። ሆስፒታሎችና ጤና መስጫ ተቋማት በኮሮና ታማሚዎች ከአቅም በላይ ይሞላሉ። በቂ የሕክምና ዶክተሮችና የጤና ባለሙያዎች እጥረት ይከሰትና ጡረተኞቹና የመጨረሻ ዓመት የዩኒቨርሲቲ ተማሪዎች እንዲያግዙ ጥሪ ይተላለፋል። ለዶክተሮችና የጤና ባለሙያዎች በፈረቃ መስራት በማስቀረት የተቻላቸውን ያህል እንዲያግዙ ይደረጋል።
በዚህ ጊዜ ዶክተሮችና የጤና ባለሙያዎች በቫይረሱ መጠቃት እንዲሁም እነርሱም ለቤተሰቦቻቸው ቫይረሱን ማስተላለፍ ይጀምራሉ። ብዙ ታማሚዎችና ብዙ ICU ፈላጊዎች የሚከሰትበት ነገር ሁሉንም ማስተናገድ የሚከብድበት ወቅት ይሆናል። በዚህ ወቅት ሁሉም ሰው ጦርነቱ ውስጥ ያለ እስኪመስለው ድረስ ነገሮች ይከብዱታል። ዶክተሮች የታማሚዎችን የመዳን እድል በማረጋገጥ ብቻ ሕክምና ይሰጣሉ። ይህም ማለት በእድሜ የገፉ፣ ስትሮክ ያለባቸውና የመሳሰሉት ሕክምና ይነፈጋሉ። ለሁሉም የሚበቃ በቂ ግብዓት ባለመኖሩ በሽተኛን መምረጥ ግድ ይሆናል። እየቀለድኩ ቢሆን ደስ ባለኝ ነበር። ነገር ግን ጣሊያን ላይ የሆነው ይህ ነው። የቫይረሱን ተጠቂዎች ሆስፒታሎች ማስተናገድ ባለመቻላቸው ሰዎች እዚህም እዚያም ይሞታሉ። አንዱ ዶክተር ወዳጄ አይኑ እያየ ሶስት የቫይረሱ ተጠቂዎች በአንድ ቀን ሲሞቱበት ይህንን ክስተት devastated በማለት ነበር የገለጸው። የቫይረሱ ተጠቂዎች ሲሞቱ ኦክስጅን ከማቅረብ ውጪ ምንም ማድረግ ያልቻሉት ነርሶች እንባቸውን መቆጣጠር እስኪከብዳቸው ድረስ በሐዘን ይዋጣሉ። እዚህም እዚያም ማጉረምረምና ስርዓቱ ፈርሷል፣ the system is collapsed አይነት ጩኸቶች በሰፊው ይሰማሉ። በሁሉም የጤና አውታሮች የኮሮና ቫይረስ ችግር በኢኮኖሚ ላይ ያለው ተጽዕኖ፣ the impact of coronavirus on economy አይነት ዜናዎች በሰፊው ይሰማሉ። አምስተኛ ቀይ ዞን ተብሎ ከተተከለው 25% ከሚሆነው ከጣሊያን ክፍል ወደ ተቀረው 75% ወደሚሆነው ጣሊያን የገቡትን 10,000 ሰዎች ታስታውሷቸዋላችሁ። መላው የሀገሪቱ ቦታዎች ከማን ጋር እንዳይገናኙ ይደረጋል። መጋቢት 9 2020 በጣሊያን የታወጀው ማለት ነው። የዚህ ለይቶ ማቆያም ዋና ዓላማ የቫይረሱ መተላለፍ መቀነስ እንደሆነ የሚመለከታቸው አካላት ይናገራሉ። ሰዎች ወደ ስራ መሄድ፣ ሱፐርማርኬቶችና ፋርማሲዎች ላይ መገበያየት እንዲሁም የተወሰኑ ቢዝነሶች ክፍት እንዲሆኑ ይታወጃል። ይህ ካልሆነ ኢኮኖሚው እንደሚጎዳ ባለስልጣናት ይናገራሉ። በዚህ ወቅት አሳማኝ ምክንያት ማቅረብ ያልቻለ ሰው ከአንድ ቦታ ወደ ሌላ ቦታ መንቀሳቀስ አይችልም። በዚህ ወቅት ከፍተኛ ፍራቻ ይፈጠራል። አብዛኛው ሰው በአፍና በእጅ መሸፈኛ ሲንቀሳቀስ፣ ነገር ግን አሁንም ራሳቸውን በበሽታው የማይጠቁ አድርገው የሚቆጥሩ ሰዎች አለመሸፈኛ እንዲሁም በቡድን ሆነው ወደ ምግብ ቤቶችና ምሽት ቤቶች ይንቀሳቀሳሉ። ስድስተኛውና የመጨረሻው ከአምስተኛ ደረጃ ከ2 ቀን በኋላ ሁሉም ቢዝነስ በሚባል መልኩ እንዲዘጋ ትዕዛዝ ይተላለፋል። ከሱፐርማርኬትና ከፋርማሲዎች በስተቀር ሁሉም አገልግሎት እንዳይሰጡ ይደረጋል። ወደ ሱፐርማርኬትና ፋርማሲዎች ለመንቀሳቀስም የፍቃድ ወረቀት ማሳየት የግድ ይሆናል። ይህም ሰርተፍኬት በመንግስት የሚሰጥ ይፋዊ መንገድ ነው በጣሊያን ማለት ነው። ከዚሁ ጋር በተያያዘ እንግዲህ በተለይም ያለውን የኮሮና ቫይረስ ሂደት እየገለጸች የምትቀጥለው international designer ሰናይት ማሪዮ በተለይም ደግሞ በመጨረሻው ሂደት ባለችው መንገድ ላይ ሰርተፍኬቱ በመንግስት የሚሰጥ ይፋዊ ወረቀት ሲሆን በውስጡም ስማችሁን፣ ከየት እንደመጣችሁ፣ ወዴት እንደምትሄዱና ለምን ዓላማ እንደሆነ የሚዘረዝር ሰርተፍኬት ነው። ይህንን ለማረጋገጥ በየቦታው ኬላዎች ይቋቋማሉ። ያለ በቂ ምክንያት ሲንቀሳቀስ የተገኙ ሰዎችም 206 ዩሮ ቅጣት ይጣልባቸዋል። ቫይረሱ እንዳለቦት እያወቁ ከተንቀሳቀሱ ደግሞ ሆን ብሎ ሰውን በመግደል በሚለው ሕግ ከ1 እስከ 12 ዓመት የሚደርስ እስር ይጠበቃል ትለናለች። በተለይም ከዚህ ከጣሊያን የቫይረሱን የመከላከል አስቀድሞ የነበረ ግዴለሽነት ጋር በተያያዘ የጣሊያኗ ደሊያ ከተማ ከንቲባ ባለፈው ሳምንት በጣም የንዴት የሚባል ንግግር አድርገዋል። ነዋሪዎች የሚተላለፉ መመሪያዎችን እየተገበሩ ባለመሆናቸው እጅግ ስሜታዊ ሆነው እየተቆጡና እየጮሁ ነው ከንቲባው የተናገሩት። በርካቶች ከቤታቸው እንዳይወጡ የታዘዙትን ባለመፈጸማቸው የተቆጡት ከንቲባው የከተማዋን ነዋሪዎች በራሳችሁ ሕይወት እየቀለዳችሁ ነው ሲሉ መልእክታቸውን አስተላልፈዋል ማለት ነው። አሁን ወሳኙ ጉዳይ የሚሆነው በተለይም international designer ሰናይት ማሪዮ እንደገለጸችው ከሆነ ጣሊያን እዚህ ደረጃ ላይ ልትደርስ የቻለችው እነዚህን ስድስት ደረጃዎች በማለፏ በተለይም ደግሞ በግዴለሽነት እንደሆነ ትገልጻለች። ስለዚህ ከዓለም የጤና ድርጅት ጀምሮ በየሀገራት ያሉ የጤና ባለሙያዎችና የሚመለከታቸው አካላት የሚያስተላልፏቸውን መልእክቶች በቁብ በደንብ ቆጥሮ በትኩረት መመልከት ያስፈልጋል። አለበለዚያ ግን በቀጣይ እንደ ጣሊያን ሁሉ ዋጋ የሚከፈልበት ደረጃ እንዳለ እየተገለጸ ይገኛል። በተለይ ጉዳይ የሀገራችን ኢትዮጵያን እየተመለከተ ነው። እኛም ተጠንቀቁ፣ ጥንቃቄ አድርጉ ለማለት እንወዳለን። ከምርጥ ሚዲያ ጋር መልካም ቆይታ።